ዛሬ ይህን ቪዲዮ የምሰራው ለእህቶቼ ለጥንቃቄ ያክል ነው። እንደምታዩት አይኔ እብጥብጥ ብሎ እንዳለ ሸፍኖኛል። ትንሽ ትንሽ ነው የሚታየኝ። እሱን በምን ምክንያት እንደሆነ ልንገራችሁ። የሚታየኝም ትንሽ ሕክምና ቦታ ሂጄ መድኃኒት በማግኘቴ ነው። እና አንዳንዴ ምን አለ መሰላችሁ፣ ያው ቆንጆ እንሆናለን ያምርብናል ብለን ፀጉር ቤት በምንሄድበት ሰዓት የምንቀባቸውን ነገሮች expired መሆኑንና አለመሆኑን ማረጋገጥ አለብን። ማየት
ካችሁ እህቶቼ ከዚህ ነገር ተጠንቀቁ ማለት ነው። በተለይ ደግሞ ራሳችንን እናሳምራለን ብለን የምናደርጋቸው ነገሮች በሽታ ላይ ነው የሚጥሉን ማለት ነው። እቺ ልጅ ላይ የደረሰው ነገር እናንተም ላይ እንዳይደርስባችሁ ጥንቃቄ ያስፈልጋል ማለት ነው። ይህንን ቪዲዮ like፣ share አድርጋችሁ ለሁሉም እህቶቼ እንዲደርስ ፈልጋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደሰማችሁት እባካችሁ እህቶቼ ማንኛውም አይነት ነገር ከመጠቀማችሁ በፊት ራሳችሁን አደጋ ውስጥ እንደሚከታችሁ ጠንቅቃችሁ ልታውቁ ይገባል ማለት ነው። ማንኛውም ነገር ከኛ ጋር ይሄዳል ብላችሁ ራሳችሁን ለማሳመር ለማማር ብላችሁ አደጋ ውስጥ እንዳትገቡ ማለት ነው። እቺ ልጅ ቅንድቧ እየመገለ ነው ያለው ማለት ነው። ይሄም ደግሞ የሆነው የተቀባችው ነገር ከሷ ቆዳ ጋር አንዳንድ ጊዜ የምናደርጋቸው ነገሮች በራሳችን እጅ፣ በራሳችን ገንዘብ፣ በራሳችን እጅ በእግራችን ተንቀሳቅሰን ሄደን ራሳችን ላይ አደጋ እናደርሳለን ማለት ነው። እና ጥንቃቄ እናድርግ፣ ለራሳችን እናሳምራለን፣ የበለጠ ውበት እንሰጣለን ብለን ራሳችንን ውበታችን እንዲጠፋ፣ አይናችን እንዲጠፋ፣ ቆዳችን ላይ ችግር እንዲመጣ ማድረግ አለብን ብዬ አላስብም። ገባችሁ? ፈጣሪ አልሐምዱሊላሂ ረብል ዓለሚን ሙሉ አፊያ፣ ሙሉ ጤና፣ ሙሉ ፊት፣ ሁሉ ነገር አሳምሮ የሰጠን አላህ አልሐምዱሊላህ ለእሱ ምስጋና ይገባው። ግን የበለጠ ራሴን አሳምራለሁ ብላችሁ አደጋ ውስጥ እንዳትገቡ ማለት ነው። ስለዚህ ማንኛውም ነገር ከመጠቀማችሁ በፊት ከእናንተ ጋር ይሄዳል ወይስ አይሄድም? አንዳንድ ሰዎች allergic አለባቸው። አሁን ለምሳሌ እኔን የተስማማኝ ነገር እና አንዷን እህቴ ላይስማማት ይችላል ማለት ነው። ይሄንን ነገር ደግሞ ከማድረጋችሁ በፊት expired መሆኑንና አለመሆኑን ጠንቅቃችሁ ልታውቁ ይገባል ማለት ነው። ግዴታ ሙሉ ፊታችሁ ላይ አስባችሁታል። ሙሉ ፊታችሁ ላይ ከማድረጋችሁ ይልቅ ትንሽ እጃችሁ ላይ ትንሽ በቃ ትንሽ ንቁጣ ነገር የሆነች ቦታ ላይ አስነክታችሁ ቢያንስ ለግማሽ ደቂቃ ለአንድ ሰዓት ያክል እዛው ቦታ ላይ ትታችሁት እናንተ ላይ allergic ከሌለባችሁ ለእናንተ ገላ ላይ የሚሄድ ከሆነ ሙሉ ሙሉ ፊታችሁም ላይ መጠቀም ትችላላችሁ። ግን ሙሉ ፊታችሁን አንዳንድ ሰዎች ልትቀቡ ወይም ደግሞ ሳሎን ላይ ስትሄዱ ለብራቸው ብለው እናንተ allergic ይኑርባችሁ አይኑርባችሁ እርግጠኛ ሳይሆኑ ዝም ብለው አንስተው ፊታችሁ ላይ እንትን ያደርጉታል ማለት ነው። በዛ ሰዓት ደግሞ እናንተ ላይ አደጋ ይደርስባችኋል። ከዚህም በፊት እንደዚህ አይነት ቪዲዮ ሰርቻለሁ፣ ግን ቆይቷል። ጸጉሯን የጸጉር ቀለም ጊዜው ያለፈ እሷ ሳታውቅ፣ እኛ ደግሞ ብዙ ጊዜ ታሪክ አናይም። ይሄ ጊዜው አልፏል ወይስ አላለፈም የሚለውን ነገር ማናቅ ሰዎች አለን ማለት ነው። ግዴታ check ልታደርጉት ይገባል። ግዴታ እዛ ላይ ታሪክ አለው ወይስ የለውም ብላችሁ ልታዩ ይገባል። ደግሞ ታሪክ ያለውም ሆኖ ደግሞ ከኛ ጋር ከቆዳችን ጋር ማይሄድ ነገር አለ ማለት ነው። حساسية ያለባቸው፣ allergic ያለባቸው ሰዎች ይኖራሉ። እናንተ ለምሳሌ allergic ካለባችሁ ወይም ደግሞ حساسية ካለባችሁ ሂና፣ ንጹህ ሂና ራሱ ብትቀቡ ትቆስላላችሁ። ገባችሁ? ግን እንኳን ይሄንን ፊታችሁን አሁን ለምሳሌ እሷ ይሄንን ነገር ያደረገችው ቅንድቧ ላይ ነበረ ማለት ጥቁር ሂና ገዝታ ወደ እንትን ሄዳ ሳሎን ቤት ሄዳ በቃ ፊቷን ለማሳመር ለሜካፕ እንዲመቻት ብላ ቅንድቧን ነበረ የተቀባችው ማለት ነው። ግን ይሄ ነገር ምን አደረገ? ቆስሎ እንደገና እሷ ላይ መቁሰሉ ብቻ መምገሉ ብቻ ሳይሆን አይኗን እስከ መጥፋት፣ አይኗን በደንብ አታይም። ይሄን ራሱ ሕክምና ሄዳ ታክማ አስቡት እንግዲህ ለቅንድቧ ያወጣችው ወጪ ሳይበቃት እንደገና ሐኪም ቤት ገብታ ወጪ አውጥታ ታክማ አይኗ ራሱ በደንብ እያየላት አይደለም ማለት ነው። አይኗ ራሱ ማየት አትችልም በደንብ። ለምን? ሸፍኗታል አይኗ ላይ። ቅንድቧ ላይ ሳይሆን ችግር ያመጣው አይኗ ላይም ጭምር ነው ችግር የሚያመጣባት ማለት ነው። ስለዚህ ባካችሁ እህቶቼ ጥንቃቄ አድርጉ። አግኝታችሁ ማንም ስላደረገ እኔም አደርጋለሁ ማለት የለባችሁ ማለት ነው። ስለዚህ ተጠንቀቁ እህቶቼ። ብዙ ጊዜ እኛ ኢትዮጵያውያኖች እኛም ቆንጆ ነን አልሐምዱሊላ። እንደ ሰው ሜካፕ ምናምን ምናምን ከኛ ጋር አይሄድም። ገባችሁ? ተጠንቀቁ እህቶቼ። ራሴን አሳምራለሁ ብላችሁ ገደል እንዳትገቡ፣ ፊታችሁን እንዳታበላሹ ማለት ነው።
ለምሳሌ አንዳንድ መዳሞች ክሬም ይሰጣሉ። ጊዜ ያለፈ ክሬም ለእነሱ ስለማይፈልጉት፣ ሁሉም እያልኩ አይደለም፣ አሉ ጥሩ መዳሞች አሉ። እኔ ግን ከዚህ በፊት ስላጋጠመኝ ነው ይሄንን ነገር የምናገር። እንደዚህ አትበይ የምትሉኝ አላችሁ። ያጋጠመኝ ነገር አጋጥሞኛል ብዬ እናገራለሁ። ያላጋጠመኝን ነገር ደግሞ አላጋጠመኝም ብዬ እናገራለሁ። ስለዚህ ሁሌም እኔም አጋጥሞኛል፣ እኔም አጋጥሞኛል አትበይ የምትሉ comment ላይ የምትጽፉልኝ እህቶች አላችሁና ያላጋጠመኝን ነገር አጋጥሞኛል ብዬ አላቅም። ያጋጠመኝን ነገር ደግሞ ሲሆን መዳም ቤት ስለሚሰራ መዳሞች ይሰጣሉ። አንዳንዴ ክሬም የማይፈልጉትን ክሬም፣ የማይፈልጉትን ሜካፕ ይሰጣሉ። በዛ ሰዓት እኔ ቆሻሻ ላይ ነው እንጂ እሺ ብዬ ተቀብዬ ቆሻሻ ላይ ነው የምጨምረው። ለምን የእነሱን ሜካፕ ተቀብቼ አላቅም፣ የእነሱን ክሬም ተቀብቼ አላቅም። እኔ ከፈለኩ ከራሴ ጋር መሄድ ከቆዳዬ ጋር መሄድ ቫዝሊን ብቻ ነው የምቀባው። እኔ ፊቴን የሚያውቀው ቫዝሊን ነው። ለገላዬን የሚያውቀው ቫዝሊን ነው። እግሬን የሚያውቀው፣ እጄን የሚያውቀው ቫዝሊን ነው። ከቫዝሊን ውጭ አንድም ነገር የምቀባ ነገር የለም። አልሐምዱሊላህ ረብል ዓለሚን። ገባችሁ? እኛ ሀገርም ላይ የለመድነው እሱን ስለሆነ ማለት ነው። ስለዚህ እህቶቼ ተጠንቀቁ እና አንዳንድ መዳሞች ከነሱ ጋር የሚሄድ ክሬም ካላቸው እንድንቀባ ይሰጡናል። ደግሞ አንዳንድ ጊዜ check አያደርጉም እነሱ ራሱ እንትን ለራሱ። እኔ አንዷ መዳሜ ምን እንዳደረገችኝ ልንገራችሁ። እንትን እኔ ያኔ እንትን ታሪክ ምናምን አላውቅም ነበረ። አሁን ላይ ግን የፈለገ አይነት ታሪክ እንትን ቢሰጡኝ ጊዜ አለ ወይስ የለውም ብዬ check ነው የማደርገው። ማንኛውም አይነት ነገር ማለት ነው። ግን ክሬም እና ይሄ የፊት ሜካፕ ነገር ቢሰጡኝ ጊዜ እንኳን ቢኖረው ራሱ ተቀብያቸው፣ ለምን ስጦታ ስለሚሰጡ፣ አንዳንድ ጊዜ ደግሞ ስጦታ ሲሰጧቸው አልፈልግም ስትሏቸው ሁሌም ማትፈልጉ ይመስላቸውና አይሰጧችሁም ማለት ነው። ስለዚህ እኔ አልቀበልም አልልም፣ እቀበላለሁ። የምፈልጋትን ነገር አንስቼ የፊት ሜካፕ ምናምን ይሄ የሚቀቡት ኩል ምናምን እነሱን አልጠቀምም። አልሐምዱሊላህ ከፈለኩ በ5 ብር አንድ ኩል ገዝቼ ቅንድቤን እቀባለሁ እንጂ የእነሱን እንትን ኩልና እንትን የተቀቡትን ነገር እኔ መልሼ አልቀባም ማለት ነው። ስለዚህ እህቶቼ ተጠንቀቁ። ሲቀጥል እነሱ የሚሰጡን ክሬም ከኛ ቆዳ ጋር አይሄድም፣ ችግር ያመጣብናል። ተጠንቀቁ ማለት ነው። እና እንዲሁም ደግሞ እነሱ ሂና የሚቀቡት ሂና አላቸው። ሴቷ መታ ነበረ እና እንደነገርኳችሁ የሚሰጧችሁ ክሬም አለ። ለእነሱ ላይ ፊት ላይ የሚሄድ ነገር ለእኛ ፊት ላይ ስለማይሄድ አትጠቀሙ። እንዲሁም ደግሞ ሳሎን ላይ ሄዳችሁ ራሱ እነሱ የሚቀባችሁ ነገር ከእናንተ ጋር ይሄዳል ወይስ አይሄድም የሚለውንም check አድርጉ። ዝም ብላችሁ ያገኛችሁትን ሁሉ ፊታችሁ ላይ እንትን አታድርጉ ማለት ነው። ለምን ፊት ያበላሻል። የኛ ፊት ደግሞ ትንሽ ነገር ነው የሚበቃው። እኛ ደግሞ በሰው ሀገር ላይ በጣም ብዙ ችግር ነው የሚያጋጥመን እና እዚህ ጋ እንትን እየበላው ነው። እዚህ ጋ ሱቅ ላይ ሄጄ ነበረ مكسرات ገዝቼ እየበላው ነው። بالعافية በሉኝ። እና ሲቀጥል ደግሞ ምን ለማለት ፈልጌ ነው፣ ተጠንቀቁ። ያገኛችሁትን ሁሉ ፊታችሁ ላይ አታድርጉ። ደግሞ ጸጉራችሁን ያገኘ social media ላይ የተነገረ ሁሉ ለጸጉራችሁ አታድርጉ። ጸጉርን ያበላሻል። ፊት ብቻ ሳይሆን እኛ ችግራችን ምን እንደሆነ ታውቃላችሁ? አንዳንድ ሰዎች ጸጉራቸው ረዥም ሆነው ወይም ደግሞ ይሄንን ነገር ተጠቅሜ ነው የጸጉሬ ረዥም ሆነው ብለው ሲናገሩ እውነት ይመስለናል። ጸጉራችን ለማሳደግ ብለን ማንጠቀመው ነገር የለም። እኔ አንድ እህቴ ላይ የደረሰው ነገር ልንገራችሁ። ወላሂ ለአዚም አላህ ምስክሬ ነው። ጸጉሯ ረዥም ነበረ። እኔ ራሱ ማሻአላ ነበረ ምላት። ለምን እህቴ ናት። ገባችሁ? ጓደኛዬ ማለት ነው። እና ጸጉሯ ምርጥ ነበረ። እስትሽዋር ስታደርገው ወላሂ ጀርባዋ ላይ ነበረ የሚደርሰው ማለት ነው። ከዛ ዛሬ ላይ የት ቢደርስ ጥሩ ነው? ጆሮዋ፣ ወላሂ ለአዚም ጆሮዋ ላይ። ለምን ቲክቶክ ላይ ያየችው ነገር፣ ዩቲዩብ ላይ ያየችውን ነገር ሁሉ ስትጠቀም ስትጠቀም ዘይቱን፣ إكليل جبل ምናምን ምናምን مطبخ ላይ ያለ ነገር ምንም አልቀራት። ማስክ ነው ይሄ ማስክ፣ ይሄ እንደ ማስክ የሚቀቡት ሩዝ ነው። ወላሂ አልቀራትም። ዛሬ ላይ ጸጉሯ የት ነው የሚገኘው? ጆሮ አጠገብ። ስለዚህ ተጠንቀቁ። ያላችሁንም ያሳጣችኋል አንዳንድ ጊዜ ማለት ነው። እና ባለን ላይ እንጨምራለን ብለን እየታገልን ያለንንም ልናጣ ስለምንችል ተጠንቀቁ እህቶቼ። አላህ ደግሞ ባላችሁበት ይጠብቃችሁ። በሰላም ያወጣችሁ አላህ በሰላም ይመልሳችሁ። ከቤተሰቦቻችሁ ጋር ያገናኛችሁ። ቤተሰቦቻችሁም ደግሞ የሞቱባችሁ አላህ ጀነት አድርጋቸው። እናንተንም ደግሞ ሶብር ይስጣችሁ። ያላችሁ ደግሞ በሰላም የተለያችኋቸውን ቤተሰቦቻችሁን በሰላም ያገናኛችሁም ያገናኝም እኔንም ጭምር ማለት ነው። ለምን እኔም የእናንተው የመዳም ቅመም ነኝ። ስለዚህ እህቶቼ ተጠንቀቁ።
ከእናንተ ጋር ማይሄድ ነገር አታድርጉ። አንድ ሰው ላይ ስላማረ እኔም ላይ ያምርብኛል ከኔም ላይ ይሄዳል ብላችሁ ምንም አይነት ነገር ፊታችሁም ላይ ይሁን ፀጉራችሁ ላይ አታድርጉ ማለት ነው። ስለዚህ ያለን ነገር ይበቃናል። ወላሂ ለመልክ ራሱ እኮ እኛ ኢትዮጵያውያን በጣም ቆንጅዬ ልጆች እኮ ነን። በእኛ እኮ ይቀኑብናል አረቦች። እኔ ይቀኑብኛል ልንገራችሁ ማለት ነው። በገላይ ራሱ አረቦች ይቀኑብኛል። ምን በልተሽ ነው? እኔ ከነሱ ጋር 24 ሰዓት ከነሱ ጋር ቁጭ ብዬ ይኸው እዚህ ጀማዓ ላይ እኔ ወላሂ ላዚም አልዋሽም 8 ዓመት ሊሆነኝ ነው እዚህ ጀማዓ ላይ ማለት ነው። ወንድሟ ቤት 5 ዓመት ሰርቻለሁ። እሷ ቤት አሁን ስንት ዓመት? 3 ዓመት፣ በቃ 8 ዓመት ሆነ። እናም ይህን 8 ዓመት ሙሉ ከራሷ ከነሱ ጋር ቁጭ ብዬ ራሱ ምን በልተሽ ነው ገላሽ ያምራል፣ ፊትሽ እንትን ጥቁር ነጠብጣብ የለበትም ማሻአላ እንደዛ ነው የሚሉኝ ማለት ነው። ይቀኑብኛል። ገባችሁ? እኛ ለሳኒ ሰው ስለሚያዩን ነው እንጂ ይቀኑብኛል እኮ፣ ይቀኑብናል አረቦች ማለት ነው። ስለዚህ አረቦች እኮ ሜካፕ ካልተቀቡ እኮ አይጥ ነው የሚመስሉት። ወላሂ አይጥ ነው የሚመስሉት። ለምን እንዋሻሻለን? ያለ ሜካፕ በጣም ነው የሚያስጠሉት። ሜካፕ ለምደው ያለ ሜካፕ በጣም ነው የሚያስጠላው። እኛ ግን ሜካፕ ስንቀባ እናስጠላለን፣ ሜካፕ ሳንቀባ እናምራለን። አይደል እንዲህ ሀባይቢ? እና አላህ ይጠብቀን የሚጠብቃችሁ። የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።